በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን በካህሊነቱ የፈጠረ ይህንን ዓለም በቸርነቱ የሚመግብ ዓለማትን አሳልፎ በጌትነቱ ጸንቶ የሚኖር ከድነት እንዳንወጣ የሚጠብቀን የቸርነት ባለቤት ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ እንድንሰበሰብ የፈቀደልን ፈጣሪያችን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የቅድስት ቤተ ክርስቲያናችን ምልክት፣ ቅዱስ መስቀሉ ቤተ ክርስቲያናችን የምትጠበቅበት ሌሊትና ቀን ያለ ጊዜ ያለ ረፍት በብርሃን አጥር የሚጠብቋት ቅዱሳን መላእክት፣ ቅዱሳን ነቢያትና ሐዋርያት፣ ሰማዕታት፣ ደናግልና መነኮሳት፣ አበው ቅዱሳን ሊቃውንት ሁሉ በረከታቸው ይደርብን። የተከበሩ አባታችን የኔታ ፍሬ ስብሐት ሰጣርጌ የዚህ ታላቅ ገዳም መምህር አበምኔት፣ ቅድም የተጠራችሁ ሊቃውንተ ቤተ ክርስቲያን ሁላችሁም በየማዕረጋችሁ የገዳሙ መናንያን አባቶች፣ እናቶች፣ ከቅርብም ከሩቅም የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እስከዚህ ሰዓት ያደረሰን ፈጣሪያችን ስሙ የተመሰገነ ይሁን። እንኳን ለእመቤታችን ለወላዲተ አምላክ ለቅድስት ድንግል ማርያም በዓል በሰላም አደረሳችሁ። በመካከላችን ተገኝቶ ወይ ፈጽሙት ወይ ተውት። እንደሱ ነው። እግዚአብሔርን ለማመስገን ትምህርት እያቋረጡ እልል ማለት ነው እንጂ አስቸጋሪ ነገር እግዚአብሔርን ማመስገን ነውር የለውም እልል በሚባልበት ቀንና ፈጣሪያችን እግዚአብሔር ለዚህ ስላደረሰን አሁን ደግሞ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዖፍኒ ረከበት ላቲ ቤተ ወማዕነቅኒ ኀበ ታነብር እጐሊሃ ምሥዋዒከ እግዚኦ እግዚአ ኃያላን። የቅዱስ ዳዊት መዝሙር፣ መዝሙር 83 ከቁጥር 3 ላይ የምናገኘው ኃይለ ቃል ነው። ዖፍም ቤት አገኘች፣ በአማርኛ ወፍ ነው የሚለው። ወፍም ቤት አገኘች በሉ እስኪ ሁላችሁም ድገሙ። ሁላችሁም ወፍም በሉ ቤት አገኘች። ሶስተኛ በሉ ወፍም ቤት አገኘች። መዝሙር 83 ቁጥር 3 ላይ ያለ ኃይለ ቃል ነው። የዚህ ቃል ጸሐፊ ቅዱስ ዳዊት ነው። ቅዱስ ዳዊት፣ ዳዊት ማለት የአምላክ ልብ ማለት ነው። ለምን? እግዚአብሔር በኋላ ዘመን ከዘመናት በኋላ የሚፈጽመውን በትንቢት መነጽር እያየ እግዚአብሔር በአብ ልብነት የመከረውን በወልድ ቃልነት የሚናገረውን በመንፈስ ቅዱስ ሕይወትነት የሚያጸነውን ምክር አስቀድሞ ተገልጦለት ስለተናገረ ልበ አምላክ ተብሏል። በአምላክ ልብ ያለውን አውቆ የሚናገር ማለት ነው። ወንጌልን የሰበከ ለማለትም ልበ አምላክ ይባላል። ወንጌል የአምላክ ልብ ስለምትባል። ሶስተኛም የእግዚአብሔር ልቡ ወዳጁ ወይም ውዴታው እግዚአብሔር የሚወደው ነገር ስምረቱ ፍቅር ነው እና ቅዱስ ዳዊት እግዚአብሔር በዚህ ዓለም የሚወደው ትልቁ ነገር ፍቅር ስለሆነ ጠላቱን የሚወድ ስለነበረ ልበ አምላክ ይባላል። እንደ እግዚአብሔር ልብ የኖረ ሰው ማለት ነው። ሲያሳድደው የነበረውን ሳኦልን አግኝቶ እንዲያውም ሳኦል ከነጋሻ ጃግሬዎቹ ከተኛበት ሂዶ የሳኦልን ጋሻ ጃግሬዎች ቀስቅሶ እናንተ የሞተ ውሻ የምትመስሉ ንጉሥ የሚጠበቅ እንዲህ ነው ብሎ ቀስቅሶ ተነሱ ብሎ ለድግም ቀን እንዲህ አድርጋችሁ ንጉሥ እየጠበቃችሁ እንዳትተኙ ብሎ ጠላቱን ሳይገል ጥሎ የሄደ ነበረ ቅዱስ ዳዊትና ከዚህ የተነሳ ልበ አምላክ ተብሏል። እና በእግዚአብሔር ልብ ተመዝግቦ የሚኖር ሰው ምን አይነት ሰው ነው ከተባለ ሰው የሚወድ ሰው ነው። ሰው የሚወድ ሰው በእግዚአብሔር ልብ ተመዝግቦ ይኖራል። እና ዳዊት የሚጸልይ ሰው ለፍቅር ይበቃል። ከጣዕም ደረጃ ከፍቅር ደረጃ ሰው ማለት አጠቃላይ ብሉያት ሐዲሳት በሙሉ መጻሕፍት የሚፈጸሙት በፍቅር ነው። ተፋቅሮሰ ፍጹም ሕግ ውእቱ፣ ፍቅር የሕግ ፍጻሜ ነው ይላል ቅዱስ ጳውሎስ። ሕግ ሁሉ የሚፈጸም በፍቅር ነው። ፍቅር ያለው ሰው ሕግን ሁሉ ይፈጽማል። ጠቅላላ ሕግጋት ያሉት ከፍቅር ውስጥ ነው። ፍቅር እንደ መዝገብ ነው። እንደ ወርቅ እንደ ብር በሳጥን እንደሚቀመጠው እንደ ወርቁ እንደ ብሩ ደግሞ ሌሎች ስነ ምግባራት ከፍቅር እየወጡ እየተፈለቀቁ ይሰራሉ፣ ያበራሉ ማለት ነው። እና ሰው ለመውደድ የሚበቃ ሰው ዳዊትን የሚጸልይ ሰው ነው። ጠላት የተነሳበት ሰው እንኳን ለጠላቱ ልቡና የሚሰጠው ዳዊት የሚጸልይ ሰው ነው። እና በዚህ ዘመን እዚህ ከተገኛችሁ ላይቀር ሰውን ባገኘውበት አጋጣሚ ሁሉ የማልተወው ርዕሰ ጉዳይ ዳዊት ድገሙ የሚል ቃል ነው በየትኛውም ቦታ። ስለዚህ ዳዊት የሌላችሁ ከዛሬ ጀምሮ ገዝታችሁ እንድትጸልዩ አደራ የምላችሁ እሱ ነው። ጥያቄ ሲበዛባችሁ ዳዊቱን ሳታቋርጡ እንኳን 40 ቀን ብትጸልዩት ጥያቄያችሁ ይበርድላችኋል። ጠላት ሲበዛባችሁ አድማ ከመፍጠር ዳዊት ድገሙ፣ ልብ ይሰጠዋል ማለት ነው። ለይግብኡ ድኅሬሆሙ ጸላእትየ ይላል። ጠላቶቼ ወደኋላ ይመለሱ፣ አድጓነስ አድሯነስ ይሁኑ ይላል። እንደዚህ ብሎ ሲጸልይ ቅዱስ ዳዊት ሳኦልን እያሳደደ የነበረው ዳዊትን እያሳደደ የነበረው ዳዊት መንገድ አሳስቶ ከዳዊት ሊደርስበት ጥቂት ነበር የቀረው። እንደገና ዳዊት በዚህኛው ሲሄድ ሳኦል ደግሞ በዚህኛው ሂዶ ሳያገኘው መንገድ ጠፍቶት ተመልሶ ለይግብኡ ድኅሬሆሙ፣ አይ መንገድ አሳስተናል ብሎ ወደ ነበረበት ሲመለስ ዳዊት ከሞት አመለጠ ይላል። ይህን እየዘመረ ሲሄድ እና ከጠላት ይጠብቃል፣ የእግዚአብሔር ልብ እናገኛለን። የሚገርማችሁ ክርስትና ሲነሳ የሚጸለይ ዳዊት ነው። ሰው ሲሞት የሚጸለይ ዳዊት ነው የሚደገም። በፍትሐት ጊዜ የሚጸለይ ዳዊት ነው። በተክሊል ጊዜ ዳዊት ነው። ስለማሰሙት ሊሆናል ምዕመናን እንጂ ተክሊል ሲፈጸም አብዛኛው ጸሎት ዳዊት ነው። ክህነት ስንሾም የሚጸለየው አብዛኛው ዳዊት ጸሎት ዳዊት ነው። አዲስ ቤተ ክርስቲያን ተሰርቶ ሲባረክ ጳጳሳት የሚጸልዩት ጸሎት ዳዊት ነው። ዳዊት፣ ወንጌል፣ ውዳሴ ማርያም ይሄ ነው። በቀር ዝም ብሎ የማንም መሸቀጫ አትሁኑ። አሁን የዚህ የከተማ ሰው ሞኝ እንደሆነ አውቀው በየከተማው ዝም ብለው ምን ይላሉ? ሌሊት ሌሊት ለሚያባባው፣ ከባህር ለሚጥለው፣ ለሚያንቀጠቅጠው ይሄ ፍቱን ነው ይላል። ደግሞ እየሸጠ ማለት ቸርቻሪ ሁሉ ማለት ነው። እንደዚህ ያለ አትግዙ። ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳንን ጸልዩ። በቃ ከዚህ የተረፈ ግን ይሄ እንትን ጥሩ ነው፣ ይሄ ለእንትን ጥሩ ነው ቢላችሁ እንዳትጸልዩ። የቅዱስ ዳዊት በረከት ይደርብን እና ቅዱስ ዳዊት የዋህ ሰው፣ ቅን ሰው፣ ሰው ወዳጅ ሰው፣ ክብሩን የሚጠላ ሰው፣ እግዚአብሔርን የሚወድ፣ እግዚአብሔርን ከመውደዱ የተነሳ በእግዚአብሔር ፍቅር ተነድፎ ሲሳየ ኮነኒ አንብዕየ እያለ ከሚጠጣው ጽዋ ላይ እንባውን እያንጠበጠበ አብሮ የሚጠጣ ሰው ነበረ። በዚህ ቅንነቱ ምስጢር ተገልጦለት ነበረ። ወርትዕሰ ትሬእዮ ገጾ ብሏል። ቅን ሕሊና የእግዚአብሔርን ፊት ታያለች ብሏል። ቅን ሕሊና የእግዚአብሔርን ፊት ማየቱ አይቀርም እንዳለ ገጸ ምሕረቱን ገልጦለት ከበግ ጠባቂነት አውጥቶ እግዚአብሔር ለዚህ ምስጢር አብቅቶት የጌታን ቅድመ ዓለም ልደቱንም ድኅረ ዓለም ልደቱንም ጽንሰቱንም ስደቱንም ከስደት የሚያርፍበትንም ጊዜ ሁሉንም ጽፏል። አይናማ አባት ነው ቅዱስ ዳዊት። የእሱን አይነው ለሁላችንም ያድለን። የጌታችን ሁሉንም ታሪክ አይቶ ደግሞ ምኑን አየ? ደግሞ ስደቱን አይቷል። ደግሞ ስደቱን አይቶ ደግሞ ምኑን አይቷል? እናቱ ከስደት የምታርፍበትን ጊዜም የዛሬዋን ቀን ይገርማችኋል እኮ ህዳር 6ን ቀን ዳዊት ከስድስት ክርስቶስ ከመወለዱ ከ600 ዓመት አስቀድሞ አይቶት ነበር። ህዳር 6 ቀን ቁስቋምን ማለት ነው። የቁስቋምን ቀን ቅዱስ ዳዊት እያየ ከዘመኑ አልደርስባት ብሎ ኦፍኒ ረከበት ላቲ ቤተ አስቀድሞ ላይ ምን ይላል? ጥቀ ፍቁር አብያቲከ እግዚኦ እግዚአ ኃያላን፣ የሰራዊት ጌታ እግዚአ ኃይላት ቅዱስ እግዚአብሔር ቤቶችህ እንደምን ያምራሉ ይላል። ቁስቋምን እያየ በዘመን ብትርቀው እየሳሳ ቤትህ ደብረ ቁስቋም እንደምን ያለች ናት፣ እናትህ ድንግል ማርያም ምን ታምር የምትመሰገንባት፣ በስጋህ የታተመች፣ በደምህ የከበረች፣ በጥምቀት የነጻች፣ በደመ ሰማዕታት የምታበራ፣ በቅዳሴ መላእክት የምትደምቅ ቤትህ አካልህ ቤተ ክርስቲያን ምን ታምር እንደምን ታምራለች። ተፈስሐት ነፍሴ በአፍቅሮ ጻድቅ። አቤቱ እናትህን ድንግል ማርያምን አካልህ ቤተ ክርስቲያንን ማደሪያ ቤተ መንግስትን መንግስተ ሰማያትን በመውደድ ነፍሴ ደስ አላት ይላል። እመቤታችን መውደድ ሐዘን ያስረሳል። ተፈስሐት ነፍሴ በአፍቅሮ ጻድቅ ያደርክባትን 9 ወር ከ5 ቀን ዓለም አድርገህ የኖርክባትን እናትህን በመውደድ ልቤን ደስ አለው ይላል ቅዱስ ዳዊት። ገና ሳያገኛት እኮ ነው። ሳያገኛት ልጁ ሰሎሞን አይ ይእቲ ዛቲ እንተ ታስተርኢ እምርሑቅ ከመ ማኅቶት ብርህት ከመ ፀሐይ፣ እንደ ፀሐይ የሞቀች እንደ ጨረቃ የደመቀች ያቺ ማናት? ንዒ ኀቤየ እንቲአየ ሠናይት ርግብየ፣ አንቺ መልካም ነሽ፣ ግን ከዘመንሽ አልደረስኩም። እባክሽ ወደ እኔ ነይ፣ ዘመኑን ጠቅልዩና እንደ ገመድ ወደ እኔ ነይ ይላል ቅዱስ ዳዊት። ደግሞ ጥቀ ፍቁር አብያቲከ፣ ቤትህ ድንግል ማርያም፣ ቤትህ ቤተ ክርስቲያን፣ ቤትህ መንግሥተ ሰማያት የተወደደች ናት። በእንተ ትሩፋን ይላል። ለጊዜው በስደት ለነበሩት ለባቢሎናውያን ነው ቅዱስ ዳዊት የሚናገርላቸው። ባቢሎን ሆነው ኢየሩሳሌም እየናፈቃቻቸው የሀገር ናፍቆት ችግር ነው በእውነቱ። በዚህ ዓለም የማይቻል ናፍቆት የሀገር ናፍቆት፣ የእናትና የአባት ናፍቆት፣ የልጅ ናፍቆት። እዚያ ቀጥሎ ያለውን እራሳችሁ ተናገሩ። እንደዚህ ያለው በጣም ከባድ ነው አይደል? እንደዚህ ያለው በጣም የማይቻል ናፍቆት ነው ማለት ነው። ሌላውን እናንተ በሉት። እንደዚህ ያለው ማለት ነው። እና ሀገር ከመናፈቁ የተነሳ ከማያውቁት ሀገር እንዲያው ድሮ ጉዳይ አይሉት የነበረ ሰው እንኳን ሲገኝ ደስ ይላል። ሀገር ከመናፈቁ የተነሳ እና የኢየሩሳሌም ተራራዎቿ ናፍቋቸው ተሰደው ሄደው 70 ዘመን መድረስ አልቻላቸው ብሎ ያንን እያዩ ያለቀሱትን ጥቀ ፍቁር አብያቲከ ይላሉ። እንደገና ደግሞ አብያቲከ እንኳን ገብተን መስዋዕት የምንቀበልበት፣ ገብተን ትንቢተ ነቢያትን የምንሰማበት፣ መስዋዕት የምናቀርብበት ቤተ መቅደስ ቀርቶ ጥቀ ፍቁር አብያቲከ ቆመ ብእሲውም ናፈቀን፣ ምሰሶውም ናፈቀን፣ የኢየሩሳሌም ምሰሶዋም ናፈቀን፣ በውጭ መቆምም ናፈቀን ብለው ያለቀሱትን ልቅሶ እያየ ጥቀ ፍቁር አብያቲከ እግዚኦ፣ መቼም ዛሬ ብንሰደድም የኋላ ኋላ ኢየሩሳሌም ትመልሰላለህና ልቤኒ ወስጋዬኒ፣ ተመልከቱ፣ ልቤም ስጋዬም በሕያው በእግዚአብሔር በአምላኬ ደስ አለው ብሎ ይናገራል። እና ዖፍኒ ረከበት ላቲ ቤተ ምንዲህ ይላል። አቤቱ ወፍ እንኳን ይላል። ዖፍኒ ወፍስ ወፍም እንኳ ወፍስ እንኳ ወፍ እንኳን ቤት አግኝታለች። ወማዕነቅኒ ኀበ ታነብር እጐሊሃ፣ ጎጆ ሳር ሰብስባ ወፍ እንኳን ቤት አላት። ዋኖስ እንኳን ጎጆ አላት። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን ጌታ ቅዱስ እግዚአብሔር ሆይ ያንተ ማደሪያ የሆኑ ቤተ እስራኤል ግን ማደሪያ አጥተው ይንከራተታሉ፣ በ70 ዘመን መከራ ይቅበዘበዛሉ ይላል። እያየ ወፍ ቤት ሲኖራት ዋኖስ ቤት ስታገኝ ያንተ ርስት የሆኑ ቤተ እስራኤል ግን ማደሪያ አጥተው ይንከራተታሉ ይላል ቅዱስ ዳዊት ያን እያየ። ዖፍኒ ረከበት ላቲ ቤተ፣ ወፍም ጎጆ አላት፣ ዋኖስም ጎጆ አላት። ደግሞ መልሶ ደግሞ ሲያቀናው ወፍም ጎጆ አላት፣ ነቢያትም ትንቢታቸውን የሚሰማ ሕዝብ አግኝተዋል። ካህናትም ወማዕነቅኒ ካህናትም ስብከታቸውን ትምህርታቸውን የሚያዳምጥ ሕዝብ አግኝተሃል። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ እግዚአብሔር ስደቱን አስቀርተህ ሕዝብህን ማደሪያ ታደርገዋለህ ይላል። መልሶ ደግሞ ዖፍኒ ረከበት ላቲ ቤተ፣ ወፍ እንኳን ጎጆ አላት። ወማዕነቅኒ ኀበ ታነብር እጐሊሃ፣ ዋኖስም እንኳን ግልገሎቿን የምታኖርበት ጎጆ የሳር ጎጆ አላት። ምሥዋዒከ እግዚኦ እግዚአ ኃያላን፣ የኃያላን አምላክ ሕያው እግዚአብሔር ቅዱስ እግዚአብሔር የሰራዊት ጌታ ቅዱስ እግዚአብሔር ምሥዋዒከ እግዚኦ፣ ማደሪያ ድንግል ማርያም ግን ቤት አጥታ ትንከራትታለች ይላል። ማደሪያ ድንግል ማርያም የምድርና የሰማይን ጌታ ለማስጠጋት የበቃች፣ ከሰማይ ይልቅ የመጠቀች፣ ከምድር ይልቅ የሰፋች፣ ከውቅያኖስ ይልቅ ሕሊናዋ በተዘክሮተ እግዚአብሔር የጠለቀ እናትህ ድንግል ማርያም ግን ማደሪያ አጥታ ትንከራተታለች እያለ ቅዱስ ዳዊት ስለ እመቤታችን ያለቅስ ነበረ። እንዴት ለወፍ ጎጆ ስታገኝ ለግልገል እንኳን ለዋኖስ እንኳን የግልገሎቿ ማኖሪያ ጎጆ ሲኖራት ለእናትህ እንዴት ቤት አልሰጣትም ይላል። እንዲህ እያለ ያለቅስ ነበረ እና 70 ዘመን ያለውን መከራ ከተናገረ በኋላ የእመቤታችን ስደት እያሰበ